በጦር ግንባር ጀብድ የፈጸማችሁ ሴቶች ላመጣችሁት ድል እጅግ እናመሰግናለን ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ዛሬ አመስግኗል። ዓለም አቀፉ የሴቶች ቀን March 8 በተለያዩ ዝግጅቶች በመከላከያ መኮንኖች ክበብ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ከብሯል። በስነ ስርዓቱ ላይ ባልደረባዬ ቅድስት ተስፋዬ ተገኝተሽ ነበረ። ምን አይነት መልእክት ተላለፈ? የነበረው ስነ ስርዓትስ ምን ይመስላል የሚለውን ለተመልካቾች።
እሺ፣ አመሰግናለሁ። ያው አንቺም ቀደም ብለሽ እንዳልሽው የኢፌዴሪ መከላከያ ሰራዊት የሴቶች ቀንን በተለያዩ ዝግጅቶች ነበረ ዛሬ የተከበረው። በተለይም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት እንዲሁም የመንግስት አመራሮች በተገኙበትና እንዲሁም የመከላከያ ሰራዊት አባላት በተገኙበት በድምቀት ተከብሯል። ይህም የመከላከያ ሰራዊት የሴቶች ቀን ሲከበር እንደ መሪ ቃል ሆኖ የተከበረው የሀገራችን ሰላም በሴቷ ተጋድሎ ሕያውነት ይረጋገጣል በሚል ነበረ የተከበረው። በተለይም ሴት መከላከያ ሰራዊቶቻችን ያበረከቱት አስተዋጽኦ ምን ይመስላል? በሀገራችን በነበረው ግጭት በግጭቱ ሰዓት ምንድን ነው ያበረከቱት ሴት ሆነው፣ ከዛ ባለፈ ያበረከቱት አስተዋጽኦ ትልቅ ነውና እነዚህ ያበረከቱት አስተዋጽኦ ሊመሰገኑ ይገባል ተብሏል። ከዛ ባለፈ ደግሞ ያው እንደሚታወቀው ሴቶች ብዙ በሴትነት ራሱ ብዙ ችግሮች የሚገጥሙናንና እንዴት ነው ይህንን በሴትነታችንን ጠንክረን በርትተን ወደፊት መውጣት የምንችለው? መከላከያ ሰራዊት አባላት ሴቶች ደግሞ ሀገርን ለመጠበቅ ራሳቸውን መስዋዕትነትን ከፍለው ትልቁ ሚና ተጫውተዋል ብለዋል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ። እስቲ የመጀመሪያውን የተናገሩትን ተከታትለን እንመለስ።
ዛሬ እዚህ የተሰበሰባችሁ በጦር ግንባር ከባድ ተጋድሎ በማድረግ ጀብድ የፈጸማችሁ ሴት ወታደሮች በሕይወታችሁ ተወራርዳችሁ ላመጣችሁት ድል በእጅጉ ለማመስገን እፈልጋለሁ። አንዲት ሴት ወታደር በውጊያ አውድማ ውስጥ የሚገጥማትን ፈተና ለመገመት አያዳግትም። ይህንን ሁሉ አልፋችሁ ነው እዚህ የደረሳችሁት። አብዛኛው የሰራዊታችን አባላት ወጣቶች እንደሆኑ በእነዚህ ጀግኖች ሴቶች አይተናል። በዱር በሐሩር ከመዋጋት ባሻገር ተፈጥሯዊ የሆነ ግዴታቸውንም በማስተናገድ የምታዩትን መከራ ለማሰብ ያስቸግራል። በእናንተ ድርብ መስዋዕትነት አገር ትቀጥላለችና የሚገባችሁን ክብር መስጠት የሁላችንም የወንዶችም የሴቶችም ግዴታ ነው።
እሺ፣ ያው ቀደም ብለው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዳሉትም ሴቶች ሚናቸው በጣም ትልቅ ነው። በሰላሙም በጸጥታውም ሚናቸው ትልቅ ነው። መፍትሄን በማምጣት እንዲሁም ሀሳብንም በማምጣት ትልቅ ቦታ አላቸው። በተለይም ዛሬ ያው ትልቅ ሚና የተጫወቱ ወይንም ትልቁን ድርሻ የወሰዱ በመከላከያ ሰራዊት አባል የሆኑ ሴቶች በጦር አውድማው ጊዜ ያበረከቱትን አስተዋጽኦ በማንሳት ሰርተፊኬት ተሰጥቷቸዋል። እንዲሁም የእውቅና ሽልማት ተሰጥቷቸው ነበርና ታዲያ ይሄ ሴትነት ማለት ሴትነት በራሱ ፈታኝ ነው። ከዛ ባለፈ የመከላከያ ሰራዊት ሆኖ ደግሞ ሀገርን መጠበቅ ትልቁን ድርሻ ይወስዳልና በተለያዩ ድርሻችን ላይ ወይንም ሴቶች ሀሳብን በማመንጨት እንዲሁም ሰላምን ከማስፈን አንጻር ትልቁ ሚና መጫወትም አለብን ብለዋል። እሱንም ተከታትለን እንመለስ።
ካለፍንበት አስቸጋሪ ሁኔታ አንጻር ሲታይ እንደዚህ ያለ ቀን ተከብሮ ማለፍ ብቻ ሳይሆን ለብዙ ትምህርት መስጠት አለበት ብዬ ነው የማስበው። ከዚህም በተጓዳኝ በእውነቱ ሴቶች በሰላምና ጸጥታ ጉዳዮች ላይ ያላቸውን ተሳትፎ በእጅጉ ማሳደግ አለብን። ይሄ እኔ በጽኑ የማምንበት ነው። የመከራ ተሸካሚ የሆነችውን ያህል ሴት ሀሳብ አላት፣ ሴት መፍትሄም አላት፣ መፍትሄ ማመንጭ ነች፣ አስታራቂ ነች፣ አደራዳሪ ነች። ለነሱ ቦታ መከፈት አለበት። የመከላከያ አባላትንም ወደ አመራርነት ከማምጣት ጀምሮ ቁልፍ ውሳኔዎች ላይ ትርጉም ባለው መልኩ በመሳተፍ ህብረተሰቡን በተለይም ሴቶችን በሰላምና ጸጥታ ጉዳዮች ላይ እንዲናገሩ፣ እንዲሰሙ፣ እንዲደመጡ ማድረግ ብዙ ሩቅ ሊወስደን ይችላል ብዬ አምናለሁ። ሁላችሁንም እዚህ ያላችሁትን በሙሉ እንዲሁም መላ ኢትዮጵያን ሴቶች እንኳን ለዚህ የዓለም አቀፍ የሴቶች ቀን በደህና አደረሳችሁ ለማለት እፈልጋለሁ።
እሺ፣ ያው እንደተከታተልነው በተለይ ሴቶች ሚናቸው ትልቅ እንደሆነ ተመልክተናል። በዛ ካለፈ የሴቶች ቀንን የምናከብረው በመፈክር አንድ ቀን ብቻ መሆን የለበትም። አሁንም ይቀረናል። ኢትዮጵያ ውስጥ የሴቶችን ሚና ለማጉላትና ወደፊት ለማምጣት አሁንም መሰራት አለበት። እየተደረገ ያለው፣ እየተንቀሳቀሰን ያለነው ነገር ጥሩ ነው፣ ግን ዛሬ ተከብሮ ብቻ የሚቀር አይደለም። የሴቶች ቀን ሁሌም መሆን አለበት። ሴቶችን ማክበር፣ ሴቶችን ሀሳባቸውን መቀበል እንዲሁም ሴቶችን ወደፊት ማምጣት ይጠበቅብናል ተብሎ ዛሬ ያው የኢፌዴሪ መከላከያ ሰራዊት የሴቶች ቀንን በድምቀት አክብሯል። ይህንን
ቅድስት ተስፋዬ ለመረጃሽ አመሰግናለሁ። March 8 እንግዲህ እንኳን አደረሰሽ ብያለሁ። እዚህ አጋጣሚ አመሰግናለሁ።
አንቺንም እንኳን አደረሰሽ።